لسعادة والسرور العميق። ዱንያ ላይ ጥልቅ የሆነ ደስታን ጥልቅ የሆነ ስኬትን አግኝተን ለመኖር ብቸኛው መንገድ ተቅዋ ነው። ወጠሪቀን ሊልኹሩጅ ሚን አልሀም ወዲቅ፣ ከጭንቀት ከጥበት ለመውጣት ብቸኛው መፍትሄ ተቅዋ ነው። ቃለ ሱብሓነህ ወመን የተቂ ላሃ የጅዐል ለሁ መኽረጀን፣ እኔን የፈራ ከጭንቀቱ ሁሉ መውጫ መንገድ አበጅለታለሁኝ አለ። ስለዚህ አላህን የሚፈራ ጭንቀት የለበትም። ሁሉን ነገር በሱ ስብሓነሁ ወተዓላ ፍላጎትና በሱ ምርጫ እንደሆነ ስለሚያውቅ እሱን ስለሚፈራውና ስለሚወደው ወዳጄ በእኔ ላይ መጥፎ ነገር አያደርግብኝም የሚል እርግጠኝነት ስላለው የአላሁ ስብሓነሁ ወተዓላን ውሳኔ ሁሌም በጸጋ ነው የሚቀበለው። ቃለ ሻዒር ያ ሻኪያን ሀመ አልሐያቲ ወዲቀሃ አብሽር ፈረቡከ ቀድ አባነ መንሀጃ من يتق الرحمن جل جلاله يجعل له من كل ضيق مخرجا። قال الشاعر يا شاكي هم الحياة አንተ የዚች ዓለም ጉዳይ ጭንቅ ጥብብ አድርጎኛል ብለክ እሷን እንደ ሸክዋ አድርገህ እንደ ስሞታ አድርገህ የምትናገር በሙሉ፣ ወዲቀሃ ጥበት በዛ ዱንያ ላይ ብለህ የምትናገር በሙሉ፣ አብሽር አይዞህ የምስራች ላንተ አለ። ፈረቡክ ቀድ አባነ አልመንሀጃ፣ አላሁ ስብሓነሁ ወተዓላ ከዚህ ጭንቀትና ጥበት መውጫውን መንገድ አላህ አመላክቶሃልና አይዞህ በዛ መንገድ ተጓዝ አለ። እሱም ምንድነው ያልክ እንደሆነ መን የተቂ ረሕማነ ጀለ ጀላሉሁ፣ አዛኝ የሆነውን አላህና የላቀውን አላህን የሚፈራ በሙሉ የጀዐል ለሁ ሚን ኩል ዲቅን ሙኽረጃ፣ ከሁሉም ጥበት መውጫ መንገድ ያዘጋጅለታል አለ ገጣሚው። አስአሉኩም ቢላህ፣ እስቲ ልጠይቃችሁ ወንድምና እህቶቼ፣ በየትኛውም ጉዳይ ሀጃችሁ ይብዛም ይነስም እኛ ያለንበት የሚያስጨንቀን ነገር የከፍም ያለ ይሁን ዝቅ ያለም ይሁን በሽታም ይሁን ድህነት የምንፈልገውን ነገር ማጣትም ይሁን ምንም ይሁን እስቲ ልጠይቃችሁ፣ መረዓና ጀኒነን وبعد ذلك صبيا أفيتخلى الله عنا العان؟ بالله عليكم الله عز وجل እኔንና እናንተን በእናታችን ማህፀን ውስጥ ሆነን ሳለ የትኛውም የዓለም ሊቅና ምሁር ሊንከባከበን በማንችልበት ዓለም ላይ እያለን ሲንከባከበን የነበረ አምላክ ከዚያ በኋላ ደግሞ ተወልደን ሕፃናቶች ሆነን ራሳችንን እኛም ልንጠብቅ በማንችልበት ሐል ወላጆቻችንም ይሁኑ እኛን ሊጠብቁ በማይችሉበት ሁኔታ እኔንና እናንተን ሲንከባከበን የነበረ አላህ እኛ ሕፃናቶች ሆነን ሁላችንም በተለይ በተለይ አፍሪካ ሀገር ላይ ያለን ሕፃናቶች ሆነን ያደግንበትን ሁኔታ ሁላችንም እናውቀዋለን። ምናልባት ሸንተን ሽንታችንን በእጃችን እያጨማለቅን፣ ውሃ ሽንት ሸንተን ስናበቃ ነካክተን በአፋችን ውስጥ እያስገባን፣ አይናችንን አፍንጫችንን እየነካካን፣ የተለያዩ ዝንቦችና ተውሳኮች ሰውነታችን ላይ አፋችን ላይ አይናችን ላይ እየተዥረገረጉና እየሞሉ እነዚህ ነገራቶች በሙሉ በእኛ ላይ ሲያልፉብን አይናችን ላይ የትራኮማ በሽታ እንዳይመጣ፣ ውስጣችን ላይ ባክቴሪያ ገብቶ አደጋ ላይ እንዳይጥለን፣ በተለያዩ ቫይረሶችና ባክቴሪያዎች እንዳንጠቃ ጥበቃና ከለላ ሲያደርግልን የነበረው ማን ነው? በዛ ሓላችን ላይ الجواب معروف لا أحد يقول إلا سبحانه وتعالى። ማንም የለም ከአላህ በስተቀር እኛን በዛ ሁኔታ ላይ እያለን ሲንከባከበን የነበረ ከሱ በስተቀር ሌላ አካል ነበር ብሎ የሚል ማፊ አሐድ፣ ማንም የለም። አላህ ነበረ ሲንከባከበን የነበረው። ታዲያ ጥያቄ የሚሆነው በዚያ ሁኔታ ላይ ሲንከባከበን የነበረ አላህ ዛሬ ደግሞ እየተገዛ ነው። ያ ረቢ እያለን እየተማጸን ነው። እኛ ሙእሚኖችም እንሁን ኢማናችን ላይ ድክመትም ይኑር የፈለገ አህዋል ቢኖረን ወንጀልም ቢኖርብን እናጥፋም አናጥፋ የሆነ ቢሆን ጌታ እንዳለን እናውቃለን። የፈለገ አይደለም ሙስሊሞች ሆነን ሙስሊሞች ባንሆን እንኳን ፈጣሪ እንዳለን እናውቃለን። ሲቸግረን ያ ረብ ድረስልን ብለን የምንማጸነው አካል እንዳለን እናውቃለን። ጭንቅ ጥብብ ሲለን እሱን ነው የምንማጸነው። እንዲያው ትላንትና ምንም በማናቅበት ሁኔታ ምንም ሳንጠይቀውና ሳንለምነው ሲንከባከበን የነበረ አላህ ዛሬ ደግሞ ጉዳይ አለብን ብለን ማመልከቻ እሱ ጋር እያስገባን ሀጃችንን እየጠየቅን ከለላና ጥበቃ እንዲያደርግልን እየተማጸን ነው ለጉዳት የሚዳረገንንና ቸል ብሎ የሚተወን ይመስላችኋል? ወላሂ አይተወንም አላህ። ነገር ግን የምንፈልገው ነገር እኛ በምንፈልገው ጊዜ፣ እኛ በምንፈልገው ሁኔታ፣ እኛ በምንፈልገው ዲዛይን ስላልሆነ አላሁ ዐዘ ወጀል የተወን ይመስለንና እቤታችንን በራችንን ዘግተን ቁጭ ብለን ትክዝ እንላለን። ቁጭ ብለን ጭንቅ ጥብብ ይለናል። ያለው ላይቀር ራስን ማስጨነቅ። አላሁ ስብሓነሁ ወተዓላ ከኛ ጋር ያለው አላህ፣ ሁሌ ጉዳያችንን የሚፈጽምልን አላህ ማን እንደሆነ ታውቃላችሁ? ሁወ አለዚ ዩደብሩ አልአምር፣ የዓለምን ጉዳይ ሲያስተናብር ያለው አላህ እሱ እኮ ነው የእኛን ጉዳይ እያስተነበረ ያለው። ታዲያ ዓለምን እያስተናበረ ያለው አላህ፣ የዓለም ሰዎችን ጉዳይ እያስፈጸመ ያለ አላህ፣ እየፈጸመ ያለ አምላክ የኔና የእናንተን ኢምንት ማትሞላ እዚህ ግባ ማትባል ሐጃችንን የማይፈጽምልን ይመስለናል፣ የሚጠናው ይመስለናል፣ የሚከብደው ይመስለናል። አልጀዋቡ ላ ወላሂ አይከብደውም። ወከይፈ የህተሙ መን ለሁ ረቡን ለሁ ሙልኩ ሰማዋት ወልአርድ ወኢለላሂ ቱርጀዑ ልኡሙር። ለሁ ሙልኩ ሰማዋት ወልአርድ። አላህ ብሎ ማለት እኮ የሰማያትም ይሁን የምድር ስልጣንና ንግስና በእጁ ያለ አላህ ነው። ወኢለላሂ ቱርጀዑ ልኡሙር፣ የትኛውም ጉዳይ መመለሻው ወደ እሱ ነው። እሱ ሳይወስነው፣ እሱ ሳይፈርደው፣ እሱ ሳይፈቅደውና ሳይፈልገው እዚች ዓለም ላይ የሚከሰት ነገር ምንም የለም። በግለሰብም ላይ ይሁን፣ በማህበረሰብም ላይ ይሁን፣ በሀገርም ላይ ይሁን የሚከሰት ነገር ምንም የለም። ሙሉ ስልጣን ያለው በሱ እጅ ላይ ነው። ለምን? ኢነላሃ ባሊጉ አምሪህ። አላሁ ዐዘ ወጀል ከሁሉም ነገር በላይ አሸናፊ የሆነ አካል ነው። ሁሉን ነገር መፍረድና መተግበር የሚችል አካል ነው። ቀድ ጀዐለ አላሁ ሊኩል ሸይእን ቀድራ። ነገር ግን ለሁሉም ነገር አላህ ውሳኔ አድርጎለታል። ለማን ምን ያስፈልገዋል፣ ማን ምንን መች ማግኘት አለበት ስለሚለው አላሁ ዐዘ ወጀል ወስኖ አስቀምጦታል። አላገባውም ብለህ ጭንቅ ያለህ ወንድሜ መች ማግባት እንዳለብህ አላህ ወስኖታል። ካንተ የሚጠበቀው ለማግባት የሚያበቁህን ሰበቦች ማሟላት ነው። አላገባሁም ብለሽ የተጨነቅሽ እህቴ መች ማግባት እንዳለብሽ፣ ማንን ማግባት እንዳለብሽ፣ የት ማግባት እንዳለብሽ አላሁ ጀለ ወዐዝ ወስኖታል። ካንቺ የሚጠበቀው ለዚያ ነገር የሚያበቁ ማንነቶችን ማሟላት ነው። አላሁ ዐዘ ወጀል በሚፈልገው መስመር ላይ መኖር ነው። እሱ በሚፈልገው መስመር ላይ መኖር የቻለን እንደሆነ ዓለምን እኛ እንደምንፈልጋት ለማድረግ አላሁ ስብሓነሁ ወተዓላ የሚከብደው አምላክ አይደለም። አላሁ ስብሓነሁ ወተዓላ የሆነ ነገር በሚወስንበት ጊዜ እኛ አናውቀውም እንጂ እሱ ያውቀዋል ኸይር የሚሆነውን። ለምንድን ነው እንደዚህ ያደረገው? የሆነ እኛ የማናውቀው መወሰንና መፍረድ የፈለገው ነገር አለ። ቃለ ሱብሓን ላ ተድሪ ለዓለ አላህ ዩሕዲሱ በዕደ ዛሊከ አምራ። ነቢዩን ነው የሚላቸው ሰለዋቱ ረቢ ወሰላሙ ዐለይህ። ላ ተድሪ አንተ አታቅም ሙሐመድ፣ ለአላ አላህ ዩሕዲሱ በዕደ ዛሊከ አምረን፣ ከዚህ ነገር በኋላ፣ ከዚህ ችግር በኋላ፣ ከዚህ ሐሳብና ጭንቀት በኋላ ሌላ አዲስ ነገር ይከስት ይሆናል አላህ፣ አንተ አታቅም። በጸጋ ብቻ ተቀበልና ውሳኔውን ካሁን በኋላ ምን ይመጣል ስለሚለው ጠብቅ። ኢነ መዐል ዑስሪ ዩስረን፣ ከጭንቀት ከጥበት በኋላ፣ ከመከራ ከስቃይ በኋላ ድሎታ አለና ተስፋ በፍጹም ልንቆርጥ አይገባም። ቃለ ሻዒር፣ ገጣሚው ምን አለ? ሰየፍተሑ ላሁ ባበን ኩንተ ተሕሰቡሁ ሚን ሽደት ልየእስ ለም ዩኽለቅ ቢሚፍታሒ አለ። አላሁ ስብሓነሁ ወተዓላ በርን ይከፍትልሃል። የትኛውን በር? አንተ ታስበው የነበረውን በር ተስፋ ከመቁረጥህ ብዛት የተነሳ ይሄማ በር ላይከፈት ተዘግቷል፣ መክፈቻም የለው ብለህ ተስፋ የቆረጥክበትን ጉዳይ አላሁ ስብሓነሁ ወተዓላ ክፍትፍት አድርጎ አላሁ ዐዘ ወጀል ተስፋህን የሚያለመልምበት ቀን ቅርብ ይሆናልና ተስፋ እንዳትቆርጥ ይላል ገጣሚው። የዛሬው ፕሮግራማችን የሚሆነው በዚህ ዙሪያ ነው። በዚህ እቋጨዋለሁ። በሚቀጥለው ፕሮግራማችን እኽዋኔ፣ ተስፋ የቆረጥን ሰዎች፣ ጭንቅ ጠበብ ያለን ሰዎች መፍትሄው ምንድን ነው? ምን ብናደርግ አላሁ ዐዘ ወጀል ከዛ ጭንቀት ያወጣናል ስለሚለው ሁለተኛውን ክፍል እናያለን። የመጀመሪያው ክፍል ተቅዋ ላይ የበረታን እንደሆነ አላሁ ዐዘ ወጀል የጨነቀንን ነገር ገራ በገር ገራገር ያደርግልናል ስለሚለው አይተናል። በሁለተኛው ክፍል እስክንገናኝ የአላሁ ጀለ ወዐዝ ጥበቃ ከሁላችንም ጋር ይሁን። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድን ወዐላ አሊሂ ወሰሕቢሂ አጅመዒን።